ሰላም ጤና ይስጥልኝ ውድ የገበያ ሚዲያ ቤተሰቦቻችን፣ እንደምን ቆይታችኋል? አሁን ሰዓቱ አንኳር የቢዝነስ ነክ መረጃዎችን ወደ እናንተ የምናቀርብበት ነው። ለዕለቱ ከያዝንላችሁ መረጃዎች መካከል ቀዳሚ የምናደርገው ከምንዛሬ ተመን መጨመር ጋር ተያይዞ በበረራ ትኬት ዋጋዎቹ ላይ ከፍተኛ የዋጋ ጭማሪ አድርጎ የነበረው የኢትዮጵያ አየር መንገድ የተወሰኑ በረራዎችን ወደ ቀድሞ ዋጋቸው እንደሚመልስ አስታውቋል። የትኞቹ በረራዎች ላይ ማሻሻያ እንደተደረገ የምናይ ይሆናል። ሌላኛው መረጃችን 4000 ብር ገደማ አሻቅቦ የነበረው 20 ሊትር ዘይት ከ2800 ብር በላይ እንዳይሸጥ የዋጋ ተመን ወጥቶለታል። የትና እንዴት እንደሆነ ዝርዝር አለን። በ2017 በጀት ዓመት ተጨማሪ ከ500 ቢሊዮን ብር በላይ በጀት ሊጸድቅ መሆኑን የገንዘብ ሚኒስቴር አስታውቋል። በዝርዝር እንመለስበታለን። የዶላር ምንዛሬ በአንጻራዊነት መረጋጋት አሳይቷል። ስንት ገባ የሚለውን እንመለከታለን። እነዚህንና ሌሎች የዕለቱ የቢዝነስ መረጃዎችን የምናደርሳችሁ ሲሆን እናንተ ብቻ እስከ መረጃችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ቻናላችንን like፣ share እና subscribe ማድረግ እንዳይረሳ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚው መረጃችን አለፍን። የኢትዮጵያ አየር መንገድ ከዛሬ ጀምሮ የሀገር ውስጥ በረራ ትኬት ዋጋን ወደ ነበረበት እንደሚመልስ አስታወቀ። መንግስት ባሳለፈው ሳምንት ይፋ አድርጎት በነበረው የማክሮ ኢኮኖሚ ማሻሻያን ተከትሎ በተለያዩ ቦታዎች ምርትና አገልግሎቶች ላይ የዋጋ ጭማሪ እየተስተዋለ ይገኛል። ከፍተኛ የዋጋ ጭማሪ ካሳዩ ተቋማት መካከል የኢትዮጵያ አየር መንገድ አንዱ ነው። በትናንትናው መረጃችንም የዋጋ ጭማሪ የተደረገባቸው በረራዎችን የበፊት ዋጋቸውን እንዲሁም የማስተካከያ ዋጋቸውን ጭምር ወደ እናንተ ማድረሳችን ይታወሳል። ለማስታወስ ያህልም ከማክሮ ኢኮኖሚ ለውጡ በፊት ከጎንደር አዲስ አበባ 4600 ብር የነበረው የበረራ ዋጋ አሁን ላይ 5793 ብር ሆኗል። እንዲሁም ከጎንደር ሐዋሳ 7609 ብር የነበረው በረራ አሁን ላይ 10237 ብር ሆኗል። የውጭ በረራዎችን በተመለከተ አየር መንገዱ ሁሉም ዓለም አቀፍ የትኬት ዋጋዎች ከዶላር ጋር የተጣመሩ መሆናቸውን እንዲሁም የበረራ ትኬቶችን የሚሸጠው የኢትዮጵያ ንግድ ባንክ በሚያወጣው የምንዛሬ ተመን መሰረት እንደሆነም ገልጾ ነበር። ስለዚህም የብር ምንዛሬ መጨመር ለትኬት ዋጋው መጨመር ምክንያት ነውም ብሏል። የሀገር ውስጥ በረራዎቹን በተመለከተ አየር መንገዱ ከዛሬ ጀምሮ የበረራ ትኬቶቹ ወደ ነበሩበት ዋጋ እንደሚመለሱም አስታውቋል። ወደ ቀጣዩ መረጃችን አለፍን። ከመሰረታዊ የምግብ ሸቀጦች መካከል አንዱ በሆነው የምግብ ዘይት ላይ ወደ 4000 ብር ገደማ አሻቅቦ የነበረው 20 ሊትር ዘይት ከ2800 ብር በላይ እንዳይሸጥ የዋጋ ተመን ወጥቶለታል። የማክሮ ኢኮኖሚ ማሻሻያውን ተከትሎ በተለያዩ ክልሎች በተለያዩ ሸቀጦች ላይ ጭማሪ እየተደረገ እንደሚገኝ እየተስተዋለ ነው። በአዲስ አበባ ከተማም ይህንን የዋጋ ጭማሪ ለመቆጣጠር የተለያዩ እርምጃዎች እየተደረጉ ይገኛሉ። ከተደረጉ እርምጃዎች ውስጥም የዋጋ ጭማሪ በሚያደርጉ ነጋዴዎችና እቃ እየደበቁ የለም የሚሉትን ነጋዴዎች ላይ እርምጃ በመውሰድ ብዙ ሱቆች እንዲታሸጉ ተደርጎ እንደነበር ይታወሳል። ታዲያ ይህ ተግባር መከናወን ያለበት በአዲስ አበባ ብቻ ሳይሆን በሁሉም ክልሎች መሆን እንዳለበት እሙን ነው። ለዚህም እንደማሳያ የተለያዩ ክልሎች የራሳቸውን እርምጃ እየወሰዱ ይገኛሉ። ከእነዚህ ክልሎች ውስጥም ሶማሌ ክልል ጅጅጋ ከተማ በመሰረታዊ የምግብ ሸቀጦች ላይ የዋጋ ተመን አውጥቷል። በሶማሌ ክልል ጅጅጋ ከተማ አስተዳደር በስድስት መሰረታዊ የምግብ ሸቀጦች ላይ ተግባራዊ የሚደረግ የጅምላ መሸጫ ዋጋ ጣሪያ ከሐምሌ 28 2016 ዓ.ም ጀምሮ ተግባራዊ አድርጓል። በዚህም መሰረት በከተማዋ ባለፈው አንድ ሳምንት ወደ 4000 ብር ገደማ አሻቅቦ የነበረው 20 ሊትር ዘይት ከ2800 ብር በላይ እንዳይሸጥ የዋጋ ተመን ወጥቶለታል። የጅጅጋ ከተማ አስተዳደር ከሶማሌ ክልል ንግድና ትራንስፖርት ቢሮ ጋር በመሆን ይፋ ያደረጉት የዋጋ ዝርዝር ከዘይት በተጨማሪ የሩዝ፣ ፓስታ፣ ስኳር፣ መኮረኒና ዱቄት የምግብ ሸቀጦችን የሚመለከት ነው። ሁለቱ አካላት ከዚህ ውሳኔ ላይ የደረሱት የውጭ ምንዛሬ ተመን ስርዓት በገበያ እንዲመራ ከተወሰነበት ካለፈው ሳምንት ጀምሮ የምግብ ሸቀጦች ላይ የዋጋ ጭማሪ በመስተዋሉ ነው ተብሏል። በጅጅጋ ከተማ ላሉ ነጋዴዎች የውጭ ምንዛሬ ተመን ስርዓት ማሻሻያው ከመደረጉ አስቀድሞ በነበረው ዋጋ ሸቀጦችን መሸጥ እንዲቀጥሉ የተነገራቸው ከ5 ቀን ቀደም ብሎ እንደነበር የሶማሌ ክልል ንግድና ትራንስፖርት ቢሮ ምክትል ኃላፊ አቶ አብዱላሂ ማመድ ለኢትዮጵያ ኢንሳይደር ገልጸዋል። ሆኖም ቢሮ ከቀናት በኋላ በገበያው ላይ ባደረገው ጥናት በምግብ ሸቀጦች ላይ ከ150 ብር እስከ 500 ብር የሚደርስ ጭማሪ መደረጉን እንደደረሰበት ምክትል ኃላፊው ጠቁመዋል። በዚህም ምክንያት ቢሮ ከከተማ አስተዳደሩ ጋር በጋራ በመሆን በእነዚህ ሸቀጦች ላይ የጅምላ መሸጫ ጣሪያ ተግባራዊ እንዲደረግ ከውሳኔ ላይ መድረሳቸውን አቶ አብዱላሂም አስረድተዋል። የዋጋ ጣሪያ የሚመለከታቸው ሸቀጦች በውጭ ምንዛሬ ተመን ስርዓት ላይ ለውጥ ከመደረጉ በፊት ወደ ሀገር ውስጥ የገቡትንም እንደሆነ አብራርተዋል። ተግባራዊ መደረግ በጀመረው የዋጋ ጣሪያ መሰረት በጅጅጋ ከተማ 5 ሊትር የምግብ ዘይት መሸጥ የሚቻለው እስከ 800 ብር ባለው ዋጋ ነው። ባለ 20 ሊትር የምግብ ዘይት ዋጋም 2800 ብር የመሸጫ ጣሪያ ተቀምጦለታል። የተለያየ አይነት ያለው ሩዝ የ50 ኪሎ ግራም የመሸጫ ዋጋ ጣሪያ ከ4050 እስከ 5200 ብር እንዳይበልጥ በዋጋ ዝርዝሩ ተገድቧል። ይህን የዋጋ ጣሪያ ተላልፈው ዋጋ ጨምረው ሲሸጡ የተገኙ ነጋዴዎች ላይ እስከ ንግድ ፍቃድ መሰረዝ የደረሰ እርምጃ እንደሚወሰድባቸው የሶማሌ ክልል ንግድና ትራንስፖርት ቢሮ ኃላፊ አቶ አብዱላኪም ሼህ ሐሰን ተናግረዋል። እርሳቸው ይህን ይበሉ እንጂ በጅጅጋ፣ ደገሃቡርና ቀብሪ ዳህር ከተሞች ባለፈው አንድ ሳምንት የዋጋ ጭማሪ አድርገው ሲሸጡ በመገኘታቸው ተዘግተው የነበሩ 57 የጅምላ ንግድ መሸጫዎች እንዲከፈቱ ተደርገዋል። በማስከተልም የዛሬውን የምንዛሬ ተመን እንመልከት። የዶላር ምንዛሬ ዛሬ ላይ በአንጻራዊነት መረጋጋትን አሳይቷል። በዛሬውም የምንዛሬ ተመን ዋጋ ከፍተኛውን የዶላር ምንዛሬ ተመን ያወጣው ኦሮሚያ ባንክ ነው። ባንኩም አንዱን ዶላር 101 ብር ከ66 ሳንቲም እየገዛ 114 ብር ከ88 ሳንቲም እየሸጠ ይገኛል። የኢትዮጵያ ንግድ ባንክ አንዱን ዶላር በ95 ብር ከ69 ሳንቲም እየገዛ በ101 ብር ከ43 ሳንቲም እየሸጠ ይገኛል። አንዱን የእንግሊዝ ፓውንድ በ116 ብር ከ68 ሳንቲም እየገዛ በ123 ብር ከ68 ሳንቲም እየሸጠ ሲሆን አንዱን ዩሮ በ104 ብር ከ41 ሳንቲም እየገዛ በ110 ብር ከ67 ሳንቲም እየሸጠ ይገኛል። ትልቁን የምንዛሬ ተመን የያዘው የኩዌት ዲናር 298 ብር ከ84 ሳንቲም እየገዛ በ316 ብር ከ77 ሳንቲም እየሸጠ እንደሚገኝ አስታውቋል። ወጋገን ባንክ አንዱን ዶላር 101 ብር ከ64 ሳንቲም እየገዛ 113 ብር ከ84 ሳንቲም እየሸጠ ይገኛል። በዚህም ባንክ አንድ ፓውንድ 130 ብር ከ11 ሳንቲም እየተገዛ 145 ብር ከ72 ሳንቲም እየተሸጠ ይገኛል። አንድ ዩሮ 110 ብር ከ90 ሳንቲም እየገዛ 124 ብር ከ1 ሳንቲም እየሸጠም ይገኛል። የማክሮ ኢኮኖሚ ማሻሻያው ኢትዮጵያ ላቀረበችው የዓለም የንግድ ድርጅት አባልነት ጥያቄ ተቀባይነት እንዲያገኝ የሚረዳ ነው ተባለ። በዚህ ጉዳይ ለመናኸሪያ ሬዲዮ ማብራሪያ የሰጡት የዓለም አቀፍ ግንኙነት ምሁሩ አምባሳደር ጥሩነህ ዜና ኢትዮጵያ የማክሮ ኢኮኖሚ ማሻሻያ ማድረጓ ለረጅም ጊዜ ስትጠይቀው ለነበረው ለዓለም የንግድ ድርጅት አባልነት ጥያቄ ተቀባይነት አስፈላጊ መሆኑን ገልጸዋል። የአይኤምኤፍ መረጃን ጠቅሰው ያብራሩት ምሁሩ ኢትዮጵያ አሁን ላይ የኢኮኖሚ አቋሟ ከሌሎች የአፍሪካ ሀገሮችም ሆነ ከዓለም ከነበረችበት ደረጃ እየተሻሻለ በመሆኑ በዓለም አቀፍ ደረጃ ተወዳዳሪ መሆን የምትችልበት ሁኔታ ላይ ትገኛለች ብሏል። አሁን ላይ በመንግስት የሚደረገው ማሻሻያ በሌላ በኩል የራሱ የሆነ ተጽዕኖ ሊኖረው ቢችልም መንግስት ችግሩን ለመቆጣጠር ቀድሞ የወሰዳቸው እርምጃዎች ሆኑ አሁን ላይ እየወሰደ ያለው መፍትሄ የከፋ ቀውስ እንዳይፈጠር ያደርገዋል ብለዋል። ሌላኛው ሀሳባቸውን ያጋሩት የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ በርሀ ተስፋ ከዚህ ቀደም ኢትዮጵያ በግሉ ዘርፍ ያሉ ከውጭ ሀገራት የሚገቡትን እንድታሳትፍ ቀርቦ ለነበረው ጥያቄ አሁን ላይ ቴሌኮምም ሆነ የውጭ ባንኮች እንዲገቡ እየተሰራ በመሆኑ ወደ ዓለም የንግድ ድርጅት ለመግባት የሚያግዳት ነገር እንደማይኖር አስረድተዋል። ለአብነት ጥያቄ ሲቀርብ ከሚያዩባቸው ጉዳዮች አንዱ የንግድ ስርዓቱን በመሆኑ የማክሮ ኢኮኖሚ ማሻሻያ በቀጥታ የሚመለከታቸው ጉዳይ አይደለም ብለዋል። ኢትዮጵያ የዓለም የንግድ ድርጅት አባል ለመሆን ለመጀመሪያ ጊዜ ጥያቄዋን ያቀረበችው በ1995 ዓ.ም ሲሆን በተለያዩ ምክንያቶች እስካሁን ተቀባይነት ሳታገኝ ቆይታለች። ወደ መጨረሻው መረጃችን አለፍን። ለ2017 በጀት ዓመት ከ550 ቢሊዮን ብር በላይ ተጨማሪ በጀት በሕዝብ ተወካዮች ምክር ቤት ለማጽደቅ ዝግጅት መደረጉን ገንዘብ ሚኒስቴር አስታወቀ። የማክሮ ኢኮኖሚ ፖሊሲ ማሻሻያው ተግባራዊ መደረጉን ተከትሎ የተለያዩ የፋይናንስ ምንጮች ድጋፍ እያደረጉ ስለሆነ ይህን ተከትሎ ገንዘብ ሚኒስቴር ለ2017 በጀት ዓመት ይፋ ካደረገው የፌዴራል መንግስት በጀት በተጨማሪ በጀት እንደሚያጸድቅ የገንዘብ ሚኒስቴር ዴኤታው ዶክተር ኢዮብ ተካልኝ ተናግረዋል። ሚኒስቴር ዴኤታው የማክሮ ኢኮኖሚ ፖሊሲ ትግበራውን አስመልክቶ በሰጡት ማብራሪያ የፖሊሲ ማሻሻያው ዘላቂና አስተማማኝ ኢኮኖሚን ለመገንባት መሰረት የሚጥል ነው ብለዋል። በሕዝብ ተወካዮች ምክር ቤት ለማጽደቅ የተዘጋጀው ከ550 ቢሊዮን ብር በላይ ሲሆን ከዚህ ውስጥም 240 ቢሊዮን ብሩ ለማህበራዊ ልማት የሚውል መሆኑ ታውቋል። መንግስት የማክሮ ኢኮኖሚ ፖሊሲውን በተሟላ መልኩ ገቢራዊ ሲያደርግ ዝቅተኛ ገቢ ያላቸውን ዜጎች ታሳቢ በማድረግ መሆኑን አብራርተዋል። ቋሚ ገቢ ያላቸውንና በልማታዊ ሴፍትኔት ለሚታገዙ ዜጎች በቂ ድጎማ ለማድረግ ተጨማሪ በጀቱ ወሳኝ ሚና አለው ብለዋል። ተጨማሪ በጀቱ ለዘይት፣ ለነዳጅና ለመድኃኒት ድጎማ እንዲውል በማድረግ በፖሊሲው ትግበራ ጊዜ ሊደርሱ የሚችሉ ስጋቶችን አስቀድሞ ለመከላከል እንደሚያስችል አብራርተዋል። የ2017 የፌዴራል መንግስት በጀት 971.2 ቢሊዮን ብር ሆኖ በሕዝብ ተወካዮች ምክር ቤት መጽደቁ ይታወሳል። በጀቱ ካለፈው ዓመት ጋር ሲነጻጸር የ21.1% እድገት ያሳየ ነበር። ከዚህ ውስጥም ለመደበኛ በጀት 451.3 ቢሊዮን ብር፣ ለካፒታል በጀት ደግሞ 283.2 ቢሊዮን ብር ተይዟል። ከዚህ ባለፈ ሀገራዊ ወጪን በራስ ገቢ ለመሸፈን የሚደረገው ጥረት ተጠናክሮ እንደሚቀጥልና የፖሊሲ ትግበራው የገቢ አቅምን በማሳደግ በኩል ወሳኝ ሚና እንዳለውም አንስተዋል። ውድ የገበያ ሚዲያ ቤተሰቦቻችን ለዕለቱ ያዝንላችሁ መረጃ እነዚህን ይመስሉ ነበር። በቀጣይ በሌሎች መረጃዎች እስከምንገናኝ መልካም ጊዜ።